በዓል በሰላም አደረሳችሁ ለማለት እንወዳለን። በቅድሚያ የዛሬው እንግዳችን በመስቀልና በእሬቻ ዘፈኖቹ የሚታወቀው ጋራማ ሁንዴ፣ በኦሮምኛ የባህላዊ ሙዚቃዎች በደንብ የሚታወቀው ጋራማ ሁንዴ እዚህ አጠገቤ ይገኛል። እንኳን ደህና መጣህ ጋሩማ።
እንኳን ደህና ቆየሽኝ።
Ayyaana Irreechaaf baga nagaan sin geeche።
Hundi keenya baga geenye, galatoomi።
እንዴት ነው በዓሉ? እንዴት ነበር ጠዋት ላይ?
አዎ፣ ዛሬ ለየት ያለ ነው። ሆራ ፊንፊኔ ነበርኩኝ። አሁን ቀጥታ ከዛ ነው ወደዚህ የመጣሁት።
የመጣኸው ቀጥታ? አዎ።
እና በጣም ደስ የሚል ድባብ ነበረው። እንዴት እንደሆነ ባላቅም፣ በእርግጥ የሰው ብዛት ትንሽ እንደ ባለፈው ጊዜያት ባይሆንም ያለው ነገር ግን በጣም ደስ ይላል። የሰው ሁኔታ፣ የባህሉ ሁኔታ፣ በቃ የፍቅሩ፣ የአንድነቱ፣ የተለያዩ ባህላዊ ነገሮችን በተለይም የኦሮሞን አልባሳት፣ ቄሮ፣ ቀሪ፣ ሁሉም ነገሮች ስታይ እጅግ የዘንድሮ ደግሞ ደመቅ ያለ ይመስለኛል በዚህ በኩል።
አዎ፣ በየአመቱ እየደመቀ ጥሩ እየሆነ በጣም ደስ የሚል እየሆነ ነው የመጣው። በነገር ላይ አለባበስ ያንተም በጣም ደስ ይላል።
አሪፍ አይደል?
አዎ፣ በጣም።
በጣም ደስ ይላል። ይሄ የአባገዳን ፋጂ ወይ ደግሞ ባንዲራ ነው፣ መገለጫው ነው ማለት ነው። ሎጎ ወይም ባንዲራው ነው የአባገዳ።
አዎ፣ ያስከው።
ይሄም ደግሞ በእርግጥ እኔ መያዝ ባይገባኝም እንደዚሁ ለማስታወቅ እና እንግዲህ አሁን ሁሉ ነገራችን እየታወቀ እየታወቀ ሲመጣ የበለጠ እንዲታወቅልና እንደዚህ በየአጋጣሚ ስንጠየቅ መልስ ለመስጠት ነው እንጂ ይህንን የሚይዘው አባገዳው ነው፣ ዋናው አባገዳ ማለት ነው። አሁን በእርግጥ ለሁሉም ዛሬ ተፈቅዷል። በፊት ይዘን አንገባም ነበር። እሱም አንድ ነገር ነው። ደስ ይላል። የአባገዳ ዱላ ነው።
ያ የኔንስ አለባበስ እንዴት አገኘ?
ያንቺ ዛሬ ለየት ያለ ነው ይመስለኛል። የወለጋ የባህል አለባበስ ነው። አሁን በየአካባቢው እንግዲህ አለ፣ የባህል አልባሳት ብዙ ነው በኦሮሞ ውስጥ። አንቺን በደንብ ተቀብሎሻል። እንዲያውም ሞዴል ነገር ነው ይመስለኝ።
በጣም አመሰግናለሁ። በጣም አመሰግናለሁ።
ደስ ይላል።
ባህላዊ አልባሳቶቹ ላይ ምን አስተያየት አለ? በየጊዜው እያማሩ በጣም እየተሻሻሉ ዘመናዊ እየሆኑ ነው የመጡትና የበለጠ ለአለባበስ ምቹ እየሆኑ ነው የመጡትና ምን አይነት አስተያየት
አዎ፣ በጣም ደስ ይላል። በፊት የባህል ልብስ ለኢሬቻ ወይ ደግሞ ለሆነ ነገር ብቻ ትለብሺና ወይ ተመዞ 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 እንዳልነበረ ሆኖ በቃ ቤት አንዴ ከጣልሽው እስከ ዓመት ድረስ አትለብሺውም፣ ወይ ደግሞ ላትለብሺውም እንደገና ሌላ ነው የምትገዢው። አሁን ጥንካሬውም ላይ ሰርተዋል። የግድ ደግሞ ወይ ሽሮ ሜዳ አንድ ቦታ ሜዳ አያስፈልግም። አሁን በየቦታው ሁሉ እያዞሩ ይሸጣሉ። ለክተሽ ነው የምትገዢው። ይሄ በጣም የተሻሻለ የተሻሻለ መጥቷል።
አዎ፣ ኤግዚቢሽን ላይም ሁሉ።
አዎ፣ በጣም ዲዛይኖቹ የተሻሽለዋል። በእርግጥ የኦሮሞ የባህል አለባበስ እንደ ባህሉ እንደሚከበረው ባህል አለ አይደለ? የተለያየ አለባበስ ነው የምትለብሺው። አሁን ለምሳሌ አቴቴ የሴቶች ቀን አለ፣ እነሱ የሚለብሱት አለ፣ እሬቻ ላይ የሚለበስ አለ፣ የልጆች ቀን አለ፣ የአባቶች ቀን አለ። ብዙ በዓላት አሉ። ከ27 በላይ ናቸው በኦሮሞ ውስጥ ያሉት በዓላት። እና እንደዚህ ባህላዊና እምነት ያለበት በዓል ውስጥ አለባበሳችን ይለያያል። ሆኖም ግን በሁሉም በዓሎች የአባገዳ ወይ ጥቁር ነገር አይጠፋም። ይሄ አምላክን ወይ ደግሞ ዋቃን እኛ ጥቁር ብለን ጉራቻ ብለን ነው የምናምነው። ያን ለመግለጽ፣ ክብሩን ለመግለጽ፣ በሁሉም ውስጥ መኖሩን ለመግለጽ በሁላችንም ውስጥ አሁን ጥቁር አለ አንቺ ጋር።
አዎ አለ።
አዎ።
ሁሉም አልባሳት ላይ ጥቁር
አለ እና ያለን ለመግለጽ ነው። አለባበሳችን እንግዲህ እንደ ሁኔታው እንደ በዓሉ ሁኔታ ይለያያል ማለት ነው። በዛ ላይ ደግሞ እንዲሁ ለማጌጥ ደግሞ የምናደርገው አለ። እሱ ደግሞ የራሱ የሆነ አበባነት ይፈጥራል ማለት ነው።
አዎ፣ በጣም በጣም ደስ ይላል። አንተ እንግዲህ የመስቀልና የኢሬቻ ዘፈኖች ላይ ነው ትኩረት አድርገህ የምትሰራው። ሁለቱም እንግዲህ የአደባባይ በዓላት ናቸው። እንደው ምን ትኩረት ሳበህ እነዚህ በዓላት ላይ የበለጠ ትኩረት አድርገህ ለመስራት? በርካታ በዓላት አሉን እንግዲህ፣ በርካታ የምናከብራቸው በዓሎች አሉና እነዚህ ሁለት በዓላት ላይ ትኩረት አድርገህ ለመስራት ምን አነሳሳ? ምን ሳበህ?
አዎ፣ እኔ ብቻ ሳልሆን በተለይም በሀገራችን ውስጥ ክረምታችንም በጋችንም ከአየር ሁኔታችን በጣም ሁሉም almost አንድ አይነት አካባቢ ነው፣ በረሃነት ካለባቸው ቦታዎች በተለየ ማለት ነው። እኔ ለዚህ ጉዳይ እንትን የሚለኝ አየር ሁኔታ የሚሆን ወቅቶች ከስሜቶቻችን ጋር ቁርኝት አላቸው እና አሁን ክረምት የሚሰማሽ ስሜት በጠራራ ፀሐይ ወይ ደግሞ በበረሃ ውስጥ የሚሰማሽ ስሜት የተለያየ ነው። እና እኔ ለክረምት፣ ለልምላሜ፣ ለውሃ ሙላት በቃ ሁሉም ነገር ይቀየርና አሁን አይተሻል መስከረም ደስ ይላል በጣም አደይ አበባው ደስ ይላል፣ እርሻው የአዝርዕቱ ደስ ይላል፣ የደረሱት እሸቶች ደስ ይላሉ፣ የልጆች ነገር የከብቶቹን ነገር ሁሉ ስታይ ደስ ይላል።
ተፈጥሮ ራሱ ሙሉ ለሙሉ ይቀየራል።
ራሱ በቃ አንቺ ሞልተሽ ጠግበሽ እንድታይ ያደርጋል። እና በዚህ የተነሳ የኔ ስሜት በዛን ጊዜ ምናልባት በበጋው ትንሽ ቀነስ ቢል በጋው ውበት የለውም ማለት አይደለም። እና በዚህ ጊዜ ደግሞ የበለጠ ስለሚሆን በእነዚህ ላይ ትኩረት አደርጋለሁ ማለት ነው። እና ወቅቱ ነው።
አዎ። እሬቻ ላንተ ምን ስሜት ይሰጥሃል?
እሬቻ ለኔ
የአንድነት በዓል ነው፣ የምስጋና በዓል ነው፣ የመከባበር በዓል ነው።
ሁሉም ነገር አለበት። አሁን እሬቻ አንድ መሳት የሌለበት ነገር ወንዝ ወይ ደግሞ ሆራ ወርደን ዝም ብለን እሬቻ አድርገን መመለስ ብቻ ሳይሆን በውስጡ ብዙ ነገር አለው። እሬቻ ገና ቀድሞ ከመሄድሽ ራሱ በፊት በአካባቢሽም ይሁን በቃ በሆድሽ ቅሬታ ካለሽ በአንድ ሰው ላይ ወይ ቅር አሰኝተሽው ከሆነ አራራ የሚባል አለ፣ እርቅ ማለት ነው። መጀመሪያ ራስሽ እየተበሳጨሽ ወይ ደግሞ ከራስሽ ጋር እየተጣላሽ ወደ እሬቻ መሄዱ የለም። በባህሉ ነው የምነግርሽ፣ ያን አድርግም ማለት ሳይሆን አራራ አለ። ይቅርታ ተቀብለሽ ወይም ይቅርታ አድርገሽ በንጹህ ልቦና ነው ወደዛ የምትሄጂው። እርቅ አለበት ማለት ነው። ጉዟችን ደግሞ ሌሎችም እሬቻን የሚወዱ የሚያደንቁ አሁን ከተለያየ ሀገር ከአፍሪካም ከተለያየ ቦታ ይመጡ አሉ። ከነሱ ሌላ ሀገራችን ደግሞ ህዝቦች አሉ። እነሱም ይሄንን በዓል የሚወዱ የሚያከብሩ አሉ። በመጥፎ ሁኔታም የሚያዩ አሉ። ያው የሰው አመለካከት ይለያያል እና በእሬቻ ውስጥ ብዙ ነገሮች አሉ። ሁሉም ግን ዞረሽ ስታስቢው ፍቅር አለበት፣ ሰላም አለበት፣ አንድነት አለበት፣ እርቅ አለበት እና በውስጡ የሌለ ነገር የለም እና እሬቻ ሳትፈልጊው የምትወጂው በዓል ነው። ምንም ነገር የለም ግን ሰላም አይሽ። አሁን አሁን ዝም ብለን አንዳንድ ገና በሂደት የምንማራቸው የምናውቃቸው እንግዲህ ከትምህርቱም አንጻር ብዙ የሚጎሉ ነገሮች ቢኖሩም እሬቻ በቁሙ በቃ እንዲህ ነው ብለሽ አትገልጪው። እሬቻ እያደረግሽ ወይ ወደ እሬቻ እየሄድሽ ስለ እሬቻ እያሰብሽ ስለ ኦሮሞነት እያሰብሽ በዛ ውስጥ ሌላ ክፋት በጎን ማሰብ አይሆንም እና በቁሙ እርቅ ነው፣ ሰላም ነው፣ ፍቅር ነው፣ አንድነት ነው እሬቻ።
በጣም ደስ ይላል። እንግዲህ ዛሬ ስለተከበረው ነገም ስለሚከበረው የእሬቻ በዓል ይህንን ያህል ካነሳን ስለ ሙዚቃዎች በተለይ ደግሞ ትኩረት አድርገህ ስለምትሰራባቸው የመስቀልና የእሬቻ የኦሮሞኛ ባህላዊ ሙዚቃዎችን ከማንሳታችን በፊት ግን አንተ የሰራሃቸውን ስራዎች የተወሰኑትን ለተመልካቾቻችን ቀነጫጭበን እናሳይና እንጋብዛቸውና መልሰን ስለ ሙዚቃዎችህ እየተጫወትን ቆይታ የምናደርግ ይሆናል። ጋሩማ፣ ለተመልካቾቻችን ከሙዚቃዎችህ እንጋብዛቸውና እንመለሳለን።
Yoshidare Maskala fakkaataa daree akka waa gaddaataa daree Maskal miila tokkee daree otoo argin sokkee daree Yoshidare yaa baaboo daree Yoshidare yaa baaboo daree. Iyyoolee kaayyoolee birraan bariitee ijoollee. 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 Dukkanni bari'ee iyyoolee dumeessi gadhiisee dacheen magariisee iyyoolee abaaboon lalisee.
Oka birra sharreeko dachee haaraa sharreeko wayitii birra sharreeko bultii haaraa sharreeko barii birra sharreeko yeroo araaraa sharreeko buburraaqte sharreeko ijoollee fide sharreeko bubbuu jugde sharreeko loonii deede sharreeko biroolee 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 biroolee. Iyyoolee kaayyoolee iyyoolee kaayyoolee iyyoolee kaayyoolee iyyoolee kaayyoolee. Oyaa bareeyoo oyaa bareeyoo maarsee dhufeeyoo maarsee dhufeeyoo irreechi tokkummaa galataaf dhiifamaa irreechi galataa nagaa facaafata irreechi jaalala ilaalcha calala maarsee dhufeeyoo galaanni kanuma waaqumatu maarsa maarsi maqaasa galchiif galataasa gaafa dhundeebiisa kadhaa duncheesiisa uumaan hundaa isa jiraachisa.
Birbirsi waaqarra dha'ee.
Birbirsi. Birbirsi. Faajjiin. Gadaan. Jaarsi. Dubartiin. Oromoo. Oromoo. Siiqqeen. Bokkuun. Irreechi. Calleen. Totoon. Kallachi. Bokkuun. Gumeen. Oyaa kachuu yaa kachuu mee maal qabu na waaqa kadhachuu.
Koyaa kachuu yaa kachuu mee maal qabu na waaqa kadhachuu.
Oyaa kachuu yaa kachuu mee maal qabu na waaqa kadhachuu.
Koyaa kachuu yaa kachuu.
ተመልካቾቻችን፣ የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። ዛሬ እንግዲህ ቆይታ እያደረግን የምንገኘው በመስቀልና በእሬቻ የባህላዊ የኦሮሞኛ ሙዚቃዎቹ የሚታወቀው ከጋራማ ሁንዴ ጋር ነው ቆይታ እያደረግን የምንገኘው። በግጥምና ዜማ ስራዎቹም ይታወቃል ጋሩማ። ጋሩማ እንግዲህ ላለፉት 10 ዓመታት በተከታታይ ያለማቋረጥ የእሬቻ ባህላዊ ሙዚቃዎቹን እየሰራ ለተመልካቾች ለአድማጮች እያቀረበ ይገኛል። ጋሩማ እንግዲህ በትክክል ቦታው ላይ የተገኘ ባህላዊ ትውፊቱን በደንብ እየቀረጽክ ራስም ነው አይደል የምትቀርጸው? ካልተሳሳትኩ በካሜራም ራስህ ነው የምትቀርጸው። በጣም ደስ ይላል።
እኔ ያለሁበትን ጓደኞቼ አንድ ሰው ይዤ ሄድና እነሱ ይቀርጻሉ። በተረፈ እኔ አሁን ልክ ዛሬ ሲቀርጹ እያለሁ የሚቀጥለው አመት እሱን እጠቀማለሁ ማለት ነው።
በጣም ጥሩ። ተመልካቾቻችን እንግዲህ ላለፉት 10 ዓመታት ያለማቋረጥ የእሬቻ ሙዚቃ ላይ እየሰራ ከሚገኘው ጋሩማ ሁንዴ ጋር ነው ቆይታ እያደረግን የምንገኘው። ሀሳብ አስተያየት ካላችሁ 0115505174 እየደወላችሁ ልታካፍሉን ትችላላችሁ። በድጋሚ መልካም በዓል ይሁንላችሁ። እስኪ ስለ ሙዚቃዎች አጫውተን። እንግዲህ ቀደም ሲል እንደገለጽ ነው አንተ በቦታው የተገኘ ራስህ ነህ የምትቀርጸውና ትክክለኛ ባህሉን ትክክለኛ ትውፊቱን ከማውጣት አንጻር የአንተ ሚና ምን ነበረ?
የኔ ሚና ምን አለ መሰለሽ፣ አሁን ለምሳሌ እሬቻ አሁን ዛሬ አለ፣ ሆራ ፊንፊኔ አለ፣ ነገ አርሰዲ አለ፣ ሳምንት አርዲጂ ላይ የሚባል አለ ገላን፣ ከዛ በዛው ቀን ደግሞ አቴቴ አለ፣ ቡራዩ ነው። እነዚህም ቦታዎች በሙሉ ለምሳሌ የሚቀጥለው ሳምንት የሚከበሩትን በአንድ ቀን ስለሆኑ ጠዋት ገላን ሄድና የፈለኩትን እሬቻዬን ካከናወንኩኝ በኋላ ቀርጬ ወዴት ሄዳለሁ? ወደ ቡራዮ ሄዳለሁ ማለት ነው። ቡራዮ ሄጄ እዛም እንደዚሁ ቀርጻለሁ። እኔም ገብቼ ቅረጹኝ እላለሁ ሰው ከሌለኝ እና እንደዛ ቀርጬ ያስቀምጣለሁ። ይሄ ለሚቀጥለው አመት ይጠቅመኛል ማለት ነው። እና በቦታው ተገኝተሽ ስትሰሪ አንደኛ እንደ ሌላው ነገር ከውስጥሽ አመንጭተሽ ያለምንም ስህተት መደረግ አለበት ብዬ ነው የማምነው። ምክንያቱም ባህል ነው፣ እምነትም አለበት። እንግዲህ እነዚህን ነገሮች miss ካደረግሽ ስህተት ይፈጥራል እና በቦታው በመገኘት፣ በመጠየቅ፣ በማንበብ እነዚህን ነገሮች ላይ ትኩረት አድርጌ በእውነተኛው ነገር እንደውም አንዳንድ ቦታ ላይ ትንሽ ያልተሟሉ ነገሮች ቢኖሩም በቃ ቢቻል እውነተኛውን ነገር ከዚህ በላይ ባቀርብ ደስ ይለኛል። እንደዛ ነው እየሰራ ያለሁት ማለት ነው።
እስኪ አሁን ዛሬ ጠዋት እዛ ነበርክና ቀጥታ በዓሉን አክብረ ነው ወደዚህ ወደኛ ስቱዲዮ የመጣኸውና እስኪ የዛሬው ከማለዳ ጀምሮ የነበረህ ቆይታ ምን ይመስል እንደነበረ እስኪ ግለጽልን።
እሺ፣ ማታ ባለፉት 2-3 ዓመታት ጎተራ አካባቢ ነበር መኪና የምንመጣበትን አቁመን ወደዚህ በእግር የምንመጣ። Almost ደክመሽ 3 ሰዓት 4 ሰዓት አካባቢ ነው የምትደርሺው ለእሬቻው ራሱ ማለት ነው። አሁን ዛሬ ግን አዎ፣ በእግር እንዳይሆንብን ልናሳጥር ብለን ከጓደኞቼ ጋር ማለት ነው ወደዚህ ወደ ጥላሁን አደባባይ አካባቢ
በእግራችሁ? ትላንት መታችሁ አደራችሁ?
አደርን ማለት ነው። እዛ ማታ ጥሩ ነው ድባቡ፣ ማታ ደስ ይላል። በየቦታው ጭፈራ ነበረ፣ ጥበቃው አሪፍ ነበር። በዛ ሁኔታ አድረን ሌሊት ለ10 20 ጉዳይ አካባቢ ተነሳን ማለት ነው። ስንነሳ እንዳውም ህዝቡ ወደዛ እየጎረፈ ነው። እኛ እንዳውም ገና ነው ብለን ነበር የወጣነው። በቃ almost 10 ከሩብ አካባቢ ደረስን ማለት ነው። እኛ
እዛው የሚያድሩም አሉ አይደለ?
አሉ። አዎ፣ እየጨፈሩ walk እያደረጉ የሚያድሩ አሉ እና በየፌርማታውም የተኙ ነበሩ እኛ ስናልፍ እና እነሱን እንዳውም ብዙም አይቼ ስለማላቅ በጣም ነው ያዩዋቸው። በቃ ባንዲራውንም ልብሳቸውንም እንትን አድርገው ፌርማታ ላይ ምናምን አድረው በቃ ጠዋት ወደዛ ለመግባት የተዘጋጁ ብዙ ሰዎች ነበሩ እና ከ10 ሰዓት ጀምሮ እንግዲህ እዚህ እስከምንመጣ ድረስ ከሬቻ በኋላ በፎቶግራፍ በቪዲዮ በፎቶግራፍ በቪዲዮ ነው የቆየ ነው ማለት ነው።
አዎ፣ እየቀረጻችሁ
ነበር። አዎ፣ ሳይታወቅ ነው ሰዓቱም የሚሄድልሽ፣ እየቀረጽን ነው የቆየ ነው። እንግዲህ በቦታው ተገኝተሽ እንደዚህ ደግሞ ቀርጸሽ ስትጠቀሚው የበለጠ ባህሉን እና እንትኑን ለማግዘፍ ወይ ደግሞ ለማሳወቅ አስተዋጽኦ አለው ማለት ነው። እና የዛሬው በጣም ልዩ ነበር። በዚህ ሁኔታ ብዙ ቪዲዮ አግኝቻለሁ።
በጣም ደስ ይላል። ስለዚህ ዛሬ የቀረጽከውን ለሚቀጥለው አመት ነው የምታወጣው? እንዴት ነው የምታደርገው?
አዎ፣ ዛሬ የቀረጽኩትን እንዳውም ይተርፈኛል፣ ለሌሎቹም ልጆች እሰጣለሁ።
ግጥምና ዜማ?
ግጥም፣ ዜማ፣ ቪዲዮም እሰጣቸዋለሁ። አሁን የቀረጽኩትን ለሚቀጥለው አመት ግማሹን እጠቀማለሁ፣ የወደድኩትን ማለት ነው። ገና ነገ አለ፣ አርሰዲ አለ፣ ሳምንት አቴቴ አለ፣ አርዲጂላ ገላን አለ። ብዙ ቪዲዮ ነው የምታገኘው።
በጣም ደስ ይላል።
እና በጣም ነው የምትጠቀምባቸው ማለት ነው።
ስለዚህ በየአመቱ ያው እኛም ያንተን ነው የምንጠቀመው እንግዲህ በብዛት ኢሬቻ ሲመጣ ለኛ ታመጣልናለህ እና ምን ያህል አጠቃላይ ስራዎችን ሰራህ?
እሰጣለሁ። አዎ፣ የኢሬቻና የመስቀል ያው እንዳልሽው 10 ዓመታት ሰርቻለሁ። 2000 አጫሉ የሞተ ጊዜ ብቻ አንድ ተቋርጧል። በተለያየ ምክንያትም በአጫሉ ሞት ምክንያት በቃ ድባቡ ጥሩም አልነበረም። ከዛ ውጪ ግን መደዳውም ሰርቻለሁ ማለት ነው እስካሁን።
በጣም ደስ ይላል። እንዴት ነው ግጥሞቹስ? ግጥምና ዜማም አንተ ነህ የምትሰራለትና ትውፊት የህዝብ ዜማ የሚባሉትን ነው የምትጠቀመው? ምንድን ነው የምታደርገው? በየአመቱስ ምንድን ነው የምትጨምርበት? በየአመቱ ስለምትሰራ ከአመት አመት የምትለውጠው የምታሻሽለው ነገር ምንድን ነው?
አዎ፣ የአንድ አርቲስት ወይም የ art ስራ እንግዲህ ይሄንን ከህብረተሰቡ ነው የምትቀበዩ። ባህሉ የህብረተሰቡ ነው፣ እምነቱ የህብረተሰቡ ነው፣ ቋንቋው የህዝብ ነው። ይሄንን የምታየውን ነገር አጣፍጠሽ ለህብረተሰቡ መመለስ ማለት ነው እንጂ አሁን ለምሳሌ ክረምት ክረምት ነው፣ ብራ ብራ ነው፣ አበባ አበባ ነው፣ ምርቃቱ አለ፣ ሁሉ ነገር የተሟላ ነው አይደለ? እነዚህን የምታያቸውን ነገሮች ከነሱ ከምታገኛቸው ጋር በመቀላቀል ውበት ሰጥተሽ ሙዚቃ አድርገሽ እንደ ዘፈኑ አይነት ማለት ነው። አሁን ለምሳሌ ወደ እሬቻ ስትሄጂና ከእሬቻ ስትመለሽ የተለያየ ነገር ነው የምትይው። አሁን ስንሄድ ሆያ መሪው ሆያ መሪው እያልን ተቀበለን፣ ብራው ተቀበለን፣ መልካው ተቀበለን፣ ወደ አንተ እየመጣን ነው እያልን ነው የምንሄደው። ስንመለስ ደግሞ ጋቢሳዮ እያልን ነው የምንመለሰው። አይሽ ይህንን በሂደት ነው እንግዲህ እያወቅን የምንሄደው፣ እየወረስን የምንሄደው። እና ያንኑን ነገር በፊት ድሮ በሙዚቃ የታጀበ ወይ ደግሞ እንዲሁ በደረቁ ነበር። አሁን አዋስተን ህብረተሰቡ ጋር ስንጠቀመው የበለጠ ውበትና አሪፍ ነገር ይሆናል ብዬ ነው የማስበው።
ህብረተሰቡስ እንዴት ነው አቀባበሉ? እንዴት አገኘኸው?
በጣም ህብረተሰቡ እንዲያውም የሚገርመው እሱ ነው። እኔ አሁን ያው ህዝብ ውስጥ ያለ ነገር ነው፣ ትንሽ አሰማምሬ ነው የማቀርበው ብዬ እንጂ ትደነግጫለሽ። አሁን ለምሳሌ ነገርኩሽ፣ ከጠዋት ከመኝታ ቦታ እዛ ለመድረስ ረጅም ሰዓት ነው የፈጀው። አሁን እዚህ እስከምንደርስ ድረስ እንግዲህ የፎቶ የምናምን የህዝቡ አቀባበል፣ ሞራል የሚሰጡሽ፣ በተለይ ደግሞ እንደዚህ በቴሌቪዥን ከእናንተም ጋር አይተውን ስንጠየቅ ስንመልስ ለዚህ አይነት ስራና ለአርቲስቶች ያለውን ፍቅር ስታይ ምንም እንዳልሰራሽ ነው የሚሰማሽ። እንዴ ይሄ እቺ ተሰርታ ነው እንዴ ምናምን የሚል ስሜት ይፈጠርና ለሚቀጥለው ወይ ደግሞ ለሚቀጥሉት ጊዜያት በቃ at least አንቺ ባትሰሪ እንኳን ሌሎቹ እንዲሰሩ የሆነ ሞራል ይሰጥሻል እና የህብረተሰቡ አቀባበል በጣም ደስ ይላል።
በጣም ደስ ይላል። እንግዲህ ጋሩማ ጨዋታችንን እንቀጥላለን። አሁን ደግሞ አንድ አጠር ያለች ቪዲዮ ተከታትለን እንመጣለን። አንተን የሚያውቁ፣ ከአንተ ጋር አብረው የሚሰሩ ጓደኞችህ ደግሞ ስለ አንተ ምን ይላሉ፣ ምንስ ይጠይቃሉ ብለን ደግሞ ጠይቀን ነበርና አጠር ያለች ቪዲዮ ተከታትለን እንመለሳለን።
በእሬቻ እና እንዲሁም በዋቄፈና እና በገዳ ስርዓት ዙሪያ ላይ በድምፃዊነትና ግጥምና ዜማን ለሌሎችም በመስጠት ነው የተዋወቅነው። ከሱ ጋር መጥቼ ስለ እሬፈና ስለ ዋቄፈና detail ከሱ ጋር ብዙ ነገሮችን እናወራለን። ይነግረኛል፣ ይመክረኛል። እንዲሁም ደግሞ የዋቄፈና ዜማዎችን አብረን በ choir እንሰራለን። ጋሩማ ለየት የሚለው በገዳ ስርዓት በዋቄፈናና በኢሬቻ ዙሪያ ላይ ነው detail በቃ እንደ field አድርጎ የሚሰራው ማለት ነው። በዚህ ዙሪያ ላይ ደግሞ ሲሰራ ብዙ መጽሐፍቶችን ያነባል፣ ብዙ refer ያደርጋል። Typically ደግሞ ቦታው ላይ የሄደ ባህሉን ያጠናል። እንደ ድምፃዊ ብቻ ሳይሆን ለእኔ እንደ የጥናትና ምርምር አይነት ሰው ነው። ያጠናል፣ ይመራመራል። ከዛ በኋላ ያመጣና ደግሞ ወደ ሙዚቃ ቀይሮት ለህዝቡ እንዲደርስ ያደርጋል ማለት ነው። ኢሬቻ ከተነሳ ማንኛውም ስለ ኢሬቻ የሚያስብ ሰው ፊት ለፊቱ የሚመጣው ጋሩማ ነው። ስለዚህ ማህበረሰቡ አብረን በምንሄድበት area ላይ በሙሉ በጣም respect ያደርገዋል፣ ያከብረዋል፣ በርታ ይለዋል። ይህ ስራ ሲሰራ አንደኛ የማህበረሰቡን እሴት ለማሳደግ ነው። ይሄን ደግሞ ለማድረግ ስትሄጂ ከኪሱ ነው ወጪዎች እያወጣ፣ ቪዲዮዎች እየቀረጸ፣ ያው አንድ ስራ ተሰርቶ አልቆ ወደ ማህበረሰቡ ጋር እስኪደርስ ድረስ ያሉት expense ኦች አሉ። እነዛን expense ኦች በራሱ ወጪ አውጥቶ፣ ጊዜውንም ሰውቶ፣ ህይወቱን በሙሉ እዛ ላይ invest አድርጎ እንደሚሰራ ማህበረሰቡ totally understand ያደርገዋል ወይም ይገነዘበዋል ብዬ አላስብም ማለት ነው። ብዙ ጊዜ እኔም ጥያቄ የሚሆንብኝ ጋሩማ እድሜውን ማለት ትችያለሽ ህይወቱን በሙሉ ለዚህ ለባህል እድገት በቃ sacrifice አድርጓል እና ይሄ ሰው ለዚህ ለባህሉ ራሱ እንደ አንድ library ቤተ መጻሕፍት ነው የማየው ማለት ነው። ስለዚህ እሱን ተክቶ ወደፊት የሚወጡ ሰዎች ሊኖሩ ይገባል። የእሱን legacy ሊያስቀጥሉ የሚችሉ ሰዎች ማለት ነው። ስለዚህ ያ እንዲሆን ምንድን ነው እየሰራ ያለኸው ነው አንደኛው ጥያቄ ማለት ነው። ሁለተኛ ሙዚቃ ይጫወታል፣ እንዳየሽው የሙዚቃ መሳሪያዎችን ይጫወታል፣ ጊታር ይጫወታል፣ keyboard ይጫወታል እና በዚህ በኦሮሞ ባህል እንደዚህ አይነት ስልጠናዎችን የሚሰጡ institution ኖች የሉም። ስለዚህ ይህን ወደ ትምህርት ቤት አትቀይርም ወይ እና ታዳጊዎች ባህሉን እያወቁ እንዲማሩ የራሱን ቢሆን curriculum በዛ ውስጥ ቀርጾም ቢሆን ወጣቱ ትውልድ ተምሮ የእሱን legacy እንዲያስቀጥል፣ በዛውም ደግሞ ባህሉን ማንነቱን ለትውልድ እንዲያስተላልፍ እንዲያደርግ እቅድ የለህም ወይ፣ ፕላን የለህም ወይ ነው የምለው። እነዚህ ሁለቱን ጥያቄ።
እሺ ጋሩማ፣ እንግዲህ ጓደኛ ፈይሳ በጣም ብዙ ነገሮችን አነሳ። ሚስጥር አወጣ እንዴ? በጣም ብዙ ጥናትና ምርምር አድርገህ እነዚህን ስራዎች እንደምትሰራ፣ ብዙ መጽሐፍትም እንደምታነብ አጫወተንና አንተስ ምን ትላለህ እዚህ ጋር?
አዎ፣ ፈይሳ እንደዚህም ያወራል መሰለኝ ነበር። አስለፍልፍሽዋል። አዎ፣ ስለ መጽሐፍም ያወራ እውነት ነው። ሌላው አሁን የሙዚቃ ማስተላለፍ ጥያቄ ጠይቆኝ ነበር።
አዎ አዎ።
ይሄን ነገር እኔም እያሰብኩት ነበር። እንግዲህ አንድ ነገር ተከታይ ለማፍራት ብዙ ነገር ትንሽ ያስፈልጋል።
ተከታዮች ለማፍራት
የሚገርምሽ አሁን አንድ ሁለት ሶስት ሰዎች አሉ በሰፈር በጎረቤትና ማለት ነው፣ ወጣቶች ክረምቱን እኔ ጋር ሲማሩ ነበር ማለት ነው። እንዲህ ዝም ብለው በቤት ውስጥ ማለት ነው። ትምህርት ቤት ተከፍቶ ሳይሆን ቦታ ያስፈልጋል፣ በቂ የሙዚቃ መሳሪያ ያስፈልጋል። ባለሙያ አሉ፣ ከኔ ጀምሮ ሊያስተምሩ የሚችሉ አሉ። ጊታር፣ keyboard፣ ማሲንቆ፣ ክራር፣ ሁሉም ነገር የሚረዱ አሉ። ግን እነዚህ ስላልተሟሉ በፊት አሁን ለምሳሌ ርካሽ በነበሩ ጊዜ ነው እነዚህ በብዛት የተገዙት።
አዎ፣ የሙዚቃ መሳሪያዎቹ።
አዎ፣ ርካሽ ነው፣ ከሰውም ታገኛለሽ። አሁን ግን ብዙ ውድ ናቸው። እነዚህ መሳሪያዎች ከተሟሉ የቦታ ነገር እንኳ ብዙም አሳሳቢ አይሆንም። በሆነች ነገር ውስጥ መጀመር ይቻላል። በዛ የተነሳ እንጂ ፍላጎቱ አለ። አሁንም ሂደት ላይ ነው። ልጆች ይማራሉ።
አዎ፣ ቤትህ እየመጡ ይማራሉ።
አዎ፣ ህጻናት።
አዎ፣ ቤትህም በነገር ላይ መጥቼ ነበር ባለፈውና በጣም በርካታ የሙዚቃ መሳሪያዎች ስቱዲዮን ጨምሮ ቤት ውስጥ አለና ህይወትህ በደንብ ከሙዚቃ ጋር የተቆራኘ የተያያዘ እንደሆነ ያሳያል። የሙዚቃ መሳሪያም ብዙ የሙዚቃ መሳሪያዎች ትጫወታለህ። በራስህ ነው የተማርከው? እንደው ይህንን ፍላጎትስ እንዴት መጣ? ከመቼ ጀምሮስ መማር ጀመርክ?
አዎ፣ ማንም ሰው እንግዲህ ውስጡ አንድ ነገር ይኖራል።
አዎ።
እኔ ከልጅነቴ ጀምሮ የሙዚቃ ፍቅሩ አለ። ግን እከሌ ነው ያስተማረኝ ከማለት የሆነ በጣም ፍላጎትሽ ሲበዛ እይታሽ ይበዛል። አሁን ለምሳሌ ጊታር በልጅነቴ አንድ ፉአድ የሚባል አስተማሪ ነበር። እሱ ነው በከተማ ውስጥ ያለው። ጊምቢ ከተማ ነች።
ጊምቢ ከተማ ነው የተወለድከው?
አዎ፣ የተወለድኩት ያደግኩት እዛ ነው። ፉአድ በኪነት ውስጥ አንድ እሱ ስላለ ሁሉም ቀበሌ እየዞረ ያቺን box ጊታር፣ እኔ ግን ከእግሩ ስር አልጠፋም ማለት ነው። በቃ የሱን መታደል፣ የሱን ጣቶች፣ የሱን በቃ ሁሉ ነገር አለ እና በአብዛኛው የሆነ ፍላጎት ይኖርሽ እንጂ እቃው ትንሽ ከተገኘ መማሩ ሁለተኛ ደረጃ ይመስለኛል። ዝም ብሎ ከመሬት ተነስቶ ሳይሆን በቃ ፍላጎት አለ፣ መሳሳት ለዛ ነገር፣ ልብሽ ባር ባር ስለ ጊታር ድምጽ ሰምተሽ እና ፍላጎቱ ካለ እና ጊታር አጠገብሽ ካለ ወይ ትንሽ የምታይበት ቦታ ካለ አሪፍ ነው። በአብዛኛው ትምህርት ውስጣዊ ነው ብዬ አምናለሁ። አያለው፣ እገነዘባለሁ፣ አደርገዋለሁ።
በጣም ጥሩ ገሩማ። ስልክ ስላለን ስልካችን እንቀበል። ጤና ይስጥልኝ።
ጤና ይስጥልን።
ማን እንበል?
ታምራት እባላለሁ።
እሺ ታምራት፣ ሀሳብ አስተያየት ለጋሩማ ካለ እንስማ።
እንግዲህ ጋሩማን እኔ የማውቀው ከአንድ 10 9 ዓመት በፊት በስራ አጋጣሚ ከመገናኘታችን በፊት ያው በስራው ነው የማውቀው። ያው ህብረተሰባችን መሀል በጣም የእሬቻ በዓልና የመስቀል በዓላት ጎልቶ ስለሚታዩ በብዛት እሱ ላይ አትኩሮ ሲሰራ ነው በብዛት የማውቀውና ከዛም ወዲህ አብረን መስራት መገናኘት ከጀመርን ወዲህ የእሱን አቅም የእሱን talent ሳየው በብዙ እጥፍ፣ እውነቱን ለመናገር የብዙ talent ኦች አባት ነው። የማስታወቂያ ይሰራል፣ የፊልም፣ ብዙ ነገር እንደሚችል ነው የተረዳሁት። በብዛት እንግዲህ እናንተም more ሌላም ሰው የሚያውቀው ግን በዚህ በዘፈኖቹ ነው። እነዚህ አሁን ኢሬቻ ሲደርስ ሰው ጭንቅላት ላይ ወይ ሰው አእምሮ ውስጥ ቶሎ የሚመጣው እሱ የሚዘፍናቸው ዘፈኖች ናቸው እና እነኚህ ዘፈኖችም በጣም ተወዳጅ፣ ጥሩ መልእክት ያላቸው፣ በብዛት ህብረተሰቡ የሚጠቀምባቸው ዘፈኖች ናቸው። በዚህ ነው እንግዲህ በብዛት እኔ እሱን የማውቀውም አብረን የምንሰራው ለማለት ነው።
እሺ ታምራት፣ የምትጠይቀው ጥያቄ ይኖራል?
እንግዲህ ጋሩማን ትንሽ ከተወሰነ ጊዜያት ወዲህ ከመስመር ላይ እኔም አግኝቼው አላውቅምና ምን ይዘሃል የሚል ጥያቄ አለኝ። እጁ ላይ ምን እንዳለ ዘንድሮም እኔ አላየውም ይሁን I don't know፣ አዲስ ነገር ያመጣ ነገር አላየሁም እና maybe አዲስ ነገር ካለ እሱንም ማወቅ እፈልጋለሁ። More ደግሞ ከዚህኛው ከእሬቻ ዘፈኖችም ማለት talent ኡን ስለማቅ ሌሎችንም በተለያዩ አጀንዳ ዙሪያ የሚዘፈኑ ዘፈኖች ላይ ብዙም አይሳተፍም እና ለምንድን ነው ወደዚህ ማትመጣው? ያንተ አስተዋጽኦ ያንተ ስራን ህብረተሰቡ ይፈልጋል እና ምን እያሰብክ ነው የሚል አንኳር ጥያቄ አለኝ።
በጣም እናመሰግናለን። ጥሩ ጥያቄ ነው።
እሺ፣ thank you so much። ጋሩማንም በርታ፣ ከዚህ በላይ በርትተህ ስራ ማለት እፈልጋለሁ።
እሺ፣ እናመሰግናለን። እሺ እንግዲህ ታምራት ሌላም ሚስጥር አወጣ። ማስታወቂያም ትሰራለህ፣ ማስታወቂያ ላይም ትሳተፋለህ የሚል ነገር አነሳልና ሌሎች አጀንዳዎች ላይ ከእሬቻ ውጪ ሌሎች ስራዎችን የመስራት ሀሳብ አለ ወይ? አዲስ ስራስ ምን ይዘህ መጥተሃል? የሚል ሶስት ጥያቄዎችን አንስቷል። እንግዲህ
ያው ከእሱ ጥያቄዎች አሁን ስራ የእሬቻና የመስቀል ብቻ ሳይሆን አንድ ሙሉ አልበም ሰይፉ ደቀባ የሚባል ልጅ አለ። ጎበዝ ድምፃዊ ነው። ከዚህ በፊት አንድ 10 ዓመት ይሆናል መሰለኝ ሰርተዋል። እሱ ግጥምና ዜማ በሙሉ የኔ ነው። ደመረ ጋር ያለ ትንሽ ነፍሷን ይማረው።
ያው ለነሱም ግጥምና ዜማ ሰርተዋል።
ነበሩ። አዎ። እና አሁን በዛ ቅድም እንዳልኩሽ ሌላም ስራ ብሰራ የኢሬቻና የመስቀል ከዘፈኖች አይቀሩም። አሁን ግን ሙሉ አልበም እየሰራው ነው። እንግዲህ እሱ ደግሞ አልበሙ ሁሉን ያካተተ ነው። የበዓል ብቻ ሳይሆን በተለያየ style የተሰሩ ናቸው ምቶች ማለት ነው። Country style አለ፣ house የሚባሉ አሉ። እነዚህ ነገሮች በሙሉ ስማቸው በእንግሊዝኛ house፣ country፣ rap ምናምን ይባሉም እንጂ በኦሮሞ ማህበረሰብ ውስጥ ወይም ደግሞ በሀገራችን ውስጥ ያሉ ምቶች ናቸው። እነዛን በተለያየ idea ዎቻችን አሉ ብዙ እና የግድ እንደ ዘፈን ፍቅር ዘፈን ነው የሚባለው እንደዛ ብቻ ሳይሆኑ የሰውን አእምሮ የሚያበለጽጉ፣ ሰውን የሚያፍታቱ፣ psychologically እንትን የሚሉ፣ ህጻናት ላይ ያተኮሩ፣ ብዙ ብዙ social ነገሮችም ላይ ያተኮሩ ስለሆኑ አሁን ከዚህ ሳልላቀቅ ወደዛ እያለፍኩ ነው ማለት ነው በአልበሙ። ስለዚህ በዛ ስራ ላይ ነኝ።
ስለዚህ በአዲስ ስራ ልትመጣ ነው። አዲስ አልበም እየሰራ ነው፣ ሰርተህ እያጠናቀክ ነው። ያው እንግዲህ ጋሩማ አንተ የምትታወቀው በኦሮሞኛ ሙዚቃዎች ነው። ሌላው ማህበረሰብ ላይ እንዲደርስ ደግሞ ቀላቅሎ mix አድርጎ ለምሳሌ አማርኛና ወላይተኛን፣ ወላይተኛን እንደዚህ ተቀላቅሎ ይሰራልና አንተም ኦሮሞኛና አማርኛን እና ወላይተኛን ወይም ሌሎችን ቀላቅለህ ሌላው ማህበረሰብ ዘንድም የበለጠ እንዲደርስስ ሀሳብ አለ ወይ?
አዎ፣ ሀሳቡም አለኝ። አሁን በአብዛኛው በሙዚቃ መሳሪያ በተለይም በጊታር ስጫወት በአብዛኛው ድሮ የነ አሊ ቢራ የሀረርጌ ዘፈኖች አሉ። ሌሎች ሌሎችም ቢኖሩ አሁን በነ ዘሪሁን ወዳጆ፣ እነ ሰለሞን ደነቀ፣ እነዚህ ሁሉ በጊታር እየተጫወትን ወይም እየሰማን ያደግናቸው ቢሆኑም በዛን ጊዜ ደግሞ እነ መስፍን አበበ አሉ፣ አማርኛ ዘፈኖች እነ ውብሸት አሉ። የነሱንም እንጫወታለን ማለት ነው ከጓደኞቼ ጋር። በተለይ እኔ እወዳለሁ የመስፍን አበበን። እና አሁን እንዳልሽው አማርኛ፣ ኦሮምኛ፣ ሲዳምኛ በተለይ ደግሞ ከኦሮምኛ ጋር ወላይትኛ የተቀራረቡ ስለሆኑ አሁን contact ያደረኳቸው ሰዎች አሉ።
አብረው ለመስራት።
አዎ፣ አራት፣ አምስት፣ ስድስት ቋንቋዎችን ሀሳቡም የተቀራራቢ ነው። በተለይ በደቡብ አካባቢ ያለውና የኦሮሞ እንትን እና እነዚህን አማርኛንም ተቀላቅሎ ማለት ነው artistic በሆነ መንገድ እንዳልሽው እየታሰበ ነው። ሰምተሽ እንደሆነ እንጂ እሱ ነው።
አይ፣ አልሰማውም። እኔ ምናልባት አስበህበት ከሆነ ነው የጠየቅኩት።
አስቤበታለሁ።
በጣም ጥሩ። አሁንም ደግሞ ሌላ ጓደኛህን እንደዚሁ ስላንተ እንዲነግረን ጠይቀን ነበርና እስኪ የሚለውን ደግሞ ተከታትለን እንመለሳለን።
ጋርማ ሁንዴን ረዥም ጊዜ ወደ 8 ዓመት ሆኖናል ከተዋወቅን። በጣም ጥሩ ሰው፣ በጣም ለሰው አሳቢ፣ የሰው ልጅ ሰው በመሆኑ እንጂ ሌላ ነህ ምናምን ብሎ የማያይ ሰው መሆኑን ነው ማውቀው ማለት ነው። በጣም ጥሩ ሰው ነው፣ ባለሙያ ነው፣ አርቲስትም ነው። ሌላ ስራዎቹ ደግሞ international አሰልጣኝ የመኪኖች ከትንሽ መኪና እስከ ተሳቢ ያሰለጥናል። ብዙ ሙያ ያለው ሰው ነው። ግጥም ይጽፋል። አርቲስት ከመሆኑ አንጻር ግጥም ለራሱ ነው የሚጽፈው፣ ዜማም የራሱ ነው። ለብዙ ልጆች ግጥምም ይሰጣቸዋል ማለት ነው፣ ለብዙ አርቲስቶች። እና እንደ ኦሮሞ ባህል በገዳ ስርዓት ያለውን ነገር ሁሌ በየአመቱ እሬቻ በደረሰ ሰዓት ይጨነቃል ማለት ነው። ያን ያህል ደግሞ ህብረተሰቡም ቢጨነቅና ይሄንን ባህል ብናሳድግ የሚለው ነው ማለት ነው እኛ ውስጥ ያደረው ማለት ነው። እኛም ተጠያቂነት ስላለብን ለዚህ ስርዓት ከአባገዳዎቹ በላይ እሱ ይጨነቃል ማለት ነው። እኛ እስከምናውቀው ድረስ ነው። አባገዳዎቹ ከሚጨነቁት በላይ እሱ ይሄንን ዜማና ግጥም ሰርቼ ለህብረተሰቤ ላድርስ ብሎ በጣም ይጨነቃል ማለት ነው። እሬቻ ሲደርስ ሁሌ ጋሩማ በቃ ተነሳ ዘፈኑን ሊዘፍን ነው ብለን እንትን እንለዋለን ማለት ነው። አንዳንድ እንቅስቃሴዎች ሲያደርግ እናየዋለን። በጣም ብዙ እሬቻ የሚከበርበት ቦታ አይቀርም። የገዳ ስርዓት ጎዳንሳ የሚባል አለ። የዛን ቀንም አባገዳዎቹ ሳይወጡ እሱ ነው እዛ የሚገኘው ማለት ነው። ለባህሉ ተጨንቆ ማለት ነውና በጣም ጎበዝ ሰው ነው። በጣም ጥሩ ሰው ነው። ለሰው አሳቢ ሰው ነው። በጣም ደስ የሚለን ሰው ነው ማለት ነው። ጋሩማ በነገራችን ላይ ወጣት ነው፣ ግን ሰው እንደ ሽማግሌ ነው የሚያየው። ጸጉሩን አሳድጎ ይሄንን ዘፈን ሲዘፍን ሽማግሌ ብቻ የሚዘፍን ይመስላችኋልና በጣም ጎበዝ ነው። አስቦ ነው ሁሉንም ነገር የሚሰራው። ዘፈኑም ተቀባይ አላቸው። ነገር ግን ህብረተሰቡ አርቲስቱ ከሚጨነቀው በላይ ህብረተሰቡ ተጨንቆ ወደ ገንዘብ ቢቀየር የሚለው ነው ማለት ነው ጥያቄያችን ማለት ነው። ምክንያቱም ትልቅ ህዝብ ነው፣ የኦሮሞ ህዝብ ትልቅ ህዝብ ነው። ይሄን ባህል ትልቅ እንዲሆንና ሁሉም ኢትዮጵያዊ እንዲሳተፍበት፣ ሁሉም ይሄንን ዘፈን ተቀባይ እንዲያገኝ፣ በብር እንዲቀይረው ቢያበረታቱት ጥሩ ነው ብዬ ነው የማስበው ማለት ነው። የምጠይቀው ጥያቄ ወደፊትስ ሁሉንም ዘፈኖችህን የባህሉንም ሌላም international የሆኑ ዘፈኖችም አለው ጋሩማ ሁንዴና እነኚህን አንድ ላይ አድርገህ አልበም መች ነው የምታረገው? በአልበም አድርገህ መች ነው የምታስመርቀው ዘፈንህን? ወደ ህዝብ የወጣውን ዘፈን አንድ ላይ ሰብሰብ አድርገህ ጨምረህበት መች ነው ለህዝቡ ይፋ የምታደርገው የሚለው ጥያቄ ነው።
በጣም እናመሰግናለን። እንግዲህ ስለ አልበም አንስቷል። ያው ቀደም ሲልም አንስተነው ነበር፣ እኛም አልበም አዲስ አልበም እየሰራ እንደሆነ አጫውተህን ነበረ። እንግዲህ ጋሩማ እንግዲህ ጸጉሩን አሳድጎ ስናየው ትልቅ ሰው ይመስላል እንጂ እሱ በጣም ወጣት ነው አለን። ጸጉርን ማሳደግ መቼ ጀመርክ? የተወሰኑ ሙዚቃዎች ላይ አልነበረም።
አዎ፣ አልነበረም። እና አሁን ስቱዲዮ ቤት ውስጥ እንትን ሲል እኔ እዛ በጣም እለማመድ ነበር። ያኔ ማሲንቆ ነበር የምለማመደውና በቃ የማሲንቆ ፍቅር ደግሞ በጣም አደረብኝ ማለት ነው።
አዎ፣ ማሲንቆም ትጫወታለህ?
አዎ፣ ሞካክራለሁ። እና አንድ ጓደኛዬ ነበር የሚያሳየኝ ቅኝቶቹን። እንደገና keyboard፣ ጊታር፣ lead guitar ደግሞ ኢብሳ የሚባል ብሔራዊ ቲያትር የሚሰራ ጓደኛ ያለ፣ እሱም ደግሞ chord ኦች ያሳየኛል። እና በዛን ጊዜ በቃ ወደዛ አጋደልኩ ማለት ነው። ወደዚህ ወደ ሙዚቃው ትምህርት ወይ ደግሞ እሱም በየቀኑ መለማመድ ተውኩት።
የትኛው? አዎ፣ እሺ።
ጸጉሬን
አሃ፣ ተውከው፣ ረሳኸው?
ረሳሁት። ከዛ ያልኩ ደግሞ በቃ እስቲ ይሁን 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 በሚል ደግሞ አንዳንድ ቦታ ሳይ ኦሮሞ በአብዛኛው ደግሞ ድሮ አርበኞችን አይተሻል?
ወደድከው?
እነሱም እንደዚህ ያደርጋሉ፣ ያምርባቸዋል።
አዎ፣ ትክክል።
አዎ፣ ጉዳት እስከሌለው እስቲ ደስ ይላል በሚል
በቃ የራስን style አገኘ።
Style አገኘው።
አዎ፣ ሌላ ደግሞ ምን አጫወተን? ትራፊክ ነበርክ ወይም ደግሞ ከዚህ ሙያ ጋር ከመኪና ማሰልጠን ጋር ተያይዞ ትሰራ እንደነበረ ነገረን። ከሙዚቃው በፊት ማለት ነው ወይስ መካከል ላይ ነው?
ከሙዚቃውም ጋር።
ከሙዚቃውም ጋር እስኪ አጫውተን።
ከሙዚቃውም ጋር እኔ በፌዴራል መንገድ ትራንስፖርት ነው የምሰራው የነበረው ማለት ነው። ማሰልጠኛ አለ፣ ቃሊቲ ማሰልጠኛ ታውቂያለሽ?
አዎ፣
መኪና እዛ መንጃ ፈቃድ አውጥተሻል?
አውጥቻለሁ።
እዛ theory ና ተግባር አስተምራለሁ። ከሱ በፊት ሜካኒክ ነበርኩኝ። ከሜካኒክነት ነው ወደዛ የመጣሁት ማለት ነው።
አሃ፣ መካኒክ ነበርክ መጀመሪያ?
አዎ፣ መኪና ጠጋኝ ማለት ነው። ከባድ መኪና ሞተርም እጠግናለሁ እና የተለያዩ ስራዎች አሉ።
እንዴ በደንብ።
ቴክኒኩን በሙሉ እሰራለሁ ማለት ነው።
በጣም ደስ ይላል።
ከዛ ውጪ ያው ከዛ ወደዚህ ወደ መንገድ ትራንስፖርት በዝውውር ስም ከመጣሁበት ጊዜ ጀምሮ አሰልጣኝ ነው የሆንኩት፣ የአሽከርካሪዎች አሰልጣኝ ማለት ነው። እነዚህ አሁን ጅቡቲ የሚሄዱ፣ ሀገር አቋራጭ የሚሄዱ ከባድ መኪኖች አሉ፣ 400 ኩንታል ድረስ የሚጭኑ ማለት ነው። እነሱን ነው የማሰለጥነው። በቃ በዳገት፣ በቁልቁለት፣ በሜዳ እንዴት በጥንቃቄ safety ጠብቀው እንደሚነዱ ይህን ሁሉ ያካተተ የ theory ና የተግባር ትምህርት ነው የምሰጠው ማለት ነው።
በጣም ደስ ይላል።
እስካሁን እስከ ቅርብ ጊዜ ድረስ፣ እስካለፈው 9 ወር መሰለኝ ያቆምኩት። WFP ደግሞ international አሰልጣኝነት ኮርስ ሰጠን። ከውጭ አሰልጣኝ አምጥቶ እኔና ጓደኞቼ አምስት ለምንሆን እና እነሱ ደግሞ እኛ ካሰለጠኑ በኋላ፣ በእነሱ ከእንግሊዝ ነው የመጡት። ካሰለጠኑም በኋላ እኛ ደግሞ የእኛን ሾፌሮች እንድናሰለጥን የትም ሀገር ሄዶ ለመንዳት የሚያስችል ማለት ነው። እሱን ስልጠና እሰጣለሁ። አሁን ግን ያው
ወደ ሙዚቃው
ወደ ሙዚቃው ያዘነበልኩ
ነው። በጣም ደስ ይላል። እንግዲህ የተለያዩ የሙዚቃ መሳሪያዎችን እንደምትጫወት ነገርከን፣ ጓደኞች ማጫወቱን እኛም ቤት የመጣን ጊዜ እሱን ተመለከትንና በጣም በርካታ ዘመናዊ የሙዚቃ መሳሪያ ብቻ ሳይሆን ባህላዊ የሙዚቃ መሳሪያዎችንም ለማሲንቆ፣ ክራርም ትጫወታለህና ለተመልካቾቻችን ደግሞ እስኪ የተለያዩ የሙዚቃ መሳሪያዎችን እየተጫወት ካሳየህን ለተመልካቾቻችንም እናሳይና መልሰን ደግሞ ጨዋታችንን እንቀጥላለን።
Maalandoodee nuugii jimmaa da'oo imimmaan koo turii sitta ta'e. Gaafa jabanaan cabde inni jalaa hollata. Gaafa jabanni dabde budaatu budaa nyaata. Gaafa jabanaan cabde inni jalaa hollata. Gaafa jabanni cabde harreen lafee kukumsee sareetu ba'aa baata.
እንኳን አደረሳችሁ። በአፍሪካ ቀዳሚው የ128 ዓመታት ባለዝና የሆነው አንጋፋው ኢትዮ ቴሌኮም የምስጋና፣ የእርቅና የሰላም በዓል ለሆነው የኢሬቻ በዓል እንኳን በሰላም አደረሳችሁ በማለት መልካም ምኞቱን ይገልጻል። በዚህ አጋጣሚ እስከ 25% ድረስ ቅናሽ ያደረግንበትን ኢሬቻ የሞባይል ጥቅል ገዝተው ይጠቀሙ። ለወዳጅ ዘመዶ በስጦታ ይላኩ። መልካም የኢሬቻ በዓል። አብሮነት በላቀ አገልግሎት። ኢትዮ ቴሌኮም።
እንኳን ለመስቀልና ለእሬቻ በዓል በሰላም አደረሳችሁ ይላል ገዳ ባንክ።
በዓሉ የሰላም፣ የፍቅርና የአንድነት እንዲሆንላችሁ ከልብ እንመኛለን።
ገዳ ባንክ ተገቢውን ክህሎት ያላቸውን የሰው ሀብትና ዘመኑ በደረሰበት ቴክኖሎጂ ተጠቅሞ ስራውን በይፋ ለመጀመር ቅድመ ሁኔታዎችን እያጠናቀቀ ይገኛል።
በአጭር ጊዜ ውስጥ ወደ ስራ ለመግባት ስለሆነ ከባንካችን ጋራ እንዲሰሩ በአክብሮት እንጋብዛለን።
የባንካችንን ራዕይና ተልእኮን በፍጥነት ለማሳካት በአዲስ አበባ ከተማ ውስጥ ባለ 8 ወለል ህንፃ መግዛታችንን በታላቅ ደስታ እናሳውቃለን። የገዳም ባንክ አክሲዮን ገዝታችሁ ቀሪ ክፍያ ያልከፈላችሁ ባለ አክሲዮኖች በገዳ ባንክ ስም በኢትዮጵያ ንግድ ባንክ፣ በኦሮሚያ ባንክ፣ በአዋሽ ባንክና በኦሮሚያ ህብረት ስራ ባንክ በተከፈቱ ሂሳብ ቁጥሮች ቀሪውን ክፍያ ገቢ እንድታደርጉ በአክብሮት እንጋብዛለን። ገዳ ባንክ የአዲሱ ትውልድ ባንክ። መልካም በዓል።
This is how we play. How we play with power.
This is how we do it.
This is how we own the stage. Woo! How we put a team together. This is how we pass on greatness and see new sparks fly. Because with this team to inspire us, there's nothing we can't do. Pepsi, play to inspire.
ዓለም በፈጣን ሁኔታ ወደ ዲጂታል የግብይት ስርዓት እየተቀየረ ነው። ኦሮሚያ ባንክም ጊዜ ቆጣቢ ባለብዙ አውታር የ digital banking አገልግሎቶቹን በይበልጥ አዘምነው እንካችሁ ይላል። ገንዘብ ማስተላለፍ፣ የሞባይል አየር ሰዓት መሙላት ወይም አጭር የሂሳብ መግለጫ አስፈልጎት ይሆን? ወደ *840# ደውለው የሚያገኙት ኦሮካሽ mobile banking አገልግሎት ፈጣን አማራጭ ነው። ከ ATM ገንዘብ ለማውጣት፣ በ POS machine ግብይት ለመፈጸም፣ በ ATM ካርድ ላይ ባለው ቁጥር ገንዘብ መቀበል ወይም ማስተላለፍ ካሰቡ ኦሮ ካርድ ያስፈልግዎታል። በኦሮ ክሊክ internet banking ገንዘብ ማስተላለፍ፣ የሂሳብ መግለጫ ማየትና ማውረድ፣ ቋሚ ክፍያ ትዕዛዞችን ለመስጠት እንዲሁም ድርጅቶች ለሰራተኞቻቸው ደሞዝ መክፈል በጣም ቀላል ነው። ታዲያ ምን ይጠብቃሉ? አኗኗርን አዘምነው ህይወትን የሚያቀሉ የ digital banking አገልግሎቶቻችንን ዛሬውኑ መጠቀም ይጀምሩ። ለስኬቶ እንተጋለን። ኦሮሚያ ባንክ የህዝብ ባንክ።
እንኳን አደረሳችሁ። በአፍሪካ ቀዳሚው የ128 ዓመታት ባለዝና የሆነው አንጋፋው ኢትዮ ቴሌኮም የምስጋና፣ የእርቅና የሰላም በዓል ለሆነው የኢሬቻ በዓል እንኳን በሰላም አደረሳችሁ በማለት መልካም ምኞቱን ይገልጻል። በዚህ አጋጣሚ እስከ 25% ድረስ ቅናሽ ያደረግንበትን ኢሬቻ የሞባይል ጥቅል ገዝተው ይጠቀሙ። ለወዳጅ ዘመዶ በስጦታ ይላኩ። መልካም የኢሬቻ በዓል። አብሮነት በላቀ አገልግሎት። ኢትዮ ቴሌኮም።
ተመልካቾቻችን፣ የአርሂቡ ዝግጅታችንን ነው እየተከታተላችሁ የምትገኙት። በዛሬው ቆይታችን እንግዲህ በእሬቻ ዜማዎቹ በይበልጥ የሚታወቀው ከጋሩማ ሁንዴ ጋር ነው ቆይታ እያደረግን የምንገኘው። ስለ እሬቻ ሙዚቃዎች ስናነሳ እንግዲህ በቀዳሚነት ወደ አእምሯችን የሚመጣው ፊት ለፊት የምናገኘው ጋሩማ ሁንዴ ነው። እንግዲህ ለጋሩማ ሀሳብ፣ አስተያየት፣ ጥያቄ ካላችሁ 0115505174 ላይ የደወላችሁ ሀሳብ አስተያየታችሁን አካፍሉን። ከጋሩማ ጋር የምናደርገው ቆይታ የሚቀጥል ይሆናል። ቀደም ሲል እንግዲህ የተለያዩ የሙዚቃ መሳሪያዎችን ስትጫወት ተመለከት፣ ባህላዊውንም ዘመናዊውንም። ከድምፅና ከሙዚቃ መሳሪያ መጫወቱ የትኛው ነው የቀደመው?
ሙዚቃ ያው በሂደት የሚመጣ ነገር ነው። ድምጽ ወይ ደግሞ ሌላ በዛ በኩል ያለው ደግሞ የምታድጊበት ነገር ይመስለኛል።
አዎ፣ የሙዚቃ ትምህርት ቤት የመሄድ ሀሳብ አለ? እንዴት ነው?
አንድ ጊዜ ሄጄ ነበር፣ ያሬድ ሙዚቃ ትምህርት ቤት ማለት ነው። ያኔ መገናኛ ነው የምሰራው፣ መገናኛ መንገድ ትራንስፖርት
ነበር የምትሰራው። እሺ።
የተወሰነ ጊዜ ወደዛ ተዛውሬ እየሰራው ከዛ ወጣና ማታ ያሬድ ሙዚቃ ትምህርት ቤት የማታ ትምህርት ጀምሮ ነበር እና እንዲያውም አስተማሪ ለዛች ወቅት እዝራ ነበር፣ እዝራ አባተ።
እዝራ አባተ፣
ታላቅ ሙዚቀኛ ነው እና እየመጣ የሆነ ነገር አሳይቶኝ ይሄዳል። ያው busy ነው እሱ። ያን ሰሞን በቃ 15 ቀን 20 ቀን አካባቢ ነው የተማርኩት። ከዛ ወደ ቃሊቲ ተመለስኩ።
አሃ፣ የስራ ቦታ መንገድ ትራንስፖርት።
ቤቴም ወደዛው አካባቢ ስለሆነ እዛ ከስራ ወጥቼ ተመልሼ ወደዚህ እንደገና ወደ ታች መምጣቱ እንትን ሲለኝ ተውኩት። ያው እንግዲህ ፍላጎቱ ስላለ ደግሞ ትንሽ hint ኡም ቢኖር ማለት ነው፣ ብቻ ሙዚቀኛ ይኖር እንጂ እኔ እጃቸውን ሁኔታቸውን ከማየት ወደ ኋላ ስለማል ራሴን እንትን እያሻሻልኩ መጣ ማለት
ነው። የሙዚቃ መሳሪያዎችን ገዝተህ በራስህ ቤት እየሰራህ ነው። እንግዲህ ባህላዊንም ዘመናዊን የሙዚቃ መሳሪያ ስትጫወት አየንህና ግን ወደ የትኛው ነው አንተ የምታዘነብለው? ብዙ ጊዜ የምትጫወተውስ የትኛው ነው?
እኔ በአብዛኛው አሁን በፊት በፊት የጊታር ነገር ደስ ይለኛል። ያው ኑሮዬም ከጊታር ጋር ስለሆነ ማታ በተለይ ጊታር ልዩ ስሜት ይሰጣል። በረንዳ ላይ ቁጭ ብለሽ ይሁን ወይ ደግሞ ይዘሽም ለመሄድ ይቀላል። አንዳንድ ደስ የሚልሽ ቦታ እየሄድሽ በሱ ብዙ ነገር ይመጣል። ታስቢበታለሽ፣ ፈታትይበታለሽ። በቃ ለሀዘንም ለደስታም ለሁሉም ቦታ የሚገባ መሳሪያ ይመስለኛል box ጊታር እና ወደዛ ነበር የማደላው። አሁን ደግሞ ወደ ፒያኖ ምናምን ስመጣ ደግሞ ፒያኖ ደግሞ የራሱ ጣዕም አለው። መሰንቆ አሁን ለምሳሌ ሲጫወቱ አንቺ ለኔ ምናምን ይሄ ባቲ እያሉ ቃኝተው ሲጫወቱ ደግሞ በሱም ደግሞ ልቤ ይደነግጣል። ከዛ ደግሞ ክራር ሲደረድሩ ደግሞ በቃ ሁሉም በየራሱ ጣዕም ይዞ ይመጣል እና ለዚህ ነው አንዱን አንዱን ስል ሁሉም ነካክቼ እየለመድኩ ያለሁት ማለት ነው።
በጣም ደስ ይላል። የማን አድናቂ ነህ ከሙዚቀኞች?
ሙዚቃ ከሚጫወቱት?
አዎ።
አዎ፣ አሁን ብዙ ናቸው። ሁላቸውም የራሱ ጣዕም አላቸው። ለይቼ እንትን ባልልም አሁን አዳማ አለ አንድ ልጅ አቡሽ አንተነህ ተፈራ ይባላል። አሁን በብዛት ኦሮምኛ ሙዚቃዎችን በተለይ እየሰራ ነው፣ አማርኛም ይሰራል። ከዛ ደግሞ ዘሪሁን ለማርያም አለ ፒያሳ። ከዛ ዳዊት፣ አዎ ዳዊት ታደሰ አለ።
ከድምፃውያን?
ጂኤም አለ። ድምፃውያን ሁሉም እንግዲህ የራሱ ተፈጥሮ አለው፣ የራሱ አስተዋጽኦ አለው። እንዲሁ እኔ ለአሊ ቢራ ትልቅ አክብሮትና አድናቆት አለኝ። ያ ማለት ለሌሎቹ ግምት የለኝም ማለት ሁሉም የራሱ ነገር አለው።
አይደለም።
እንግዲህ አሊ ቢራን እንዴት አድርገን
አዎ በጣም ትክክል ነው እንዴ፣ እውነት ነው፣ ትክክል ነው። ስልክ ስላለን ስልክ እንቀበልና አሁንም ጨዋታችንን እንቀጥላለን። ጋሩማ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን እንበል?
ብሩክ እባላለሁ።
እሺ ብሩክ፣ እንዴት ነህ?
እግዚአብሔር ይመስገን፣ ሰላም ናችሁ?
ደህና። ሀሳብ፣ አስተያየት፣ ጥያቄ ለጋሩማ እስኪ ያካፍለን።
እሺ፣ በቅድሚያ እንኳን ለኢሬቻ በዓል በሰላም አደረሳችሁ።
እሺ።
ጋሩማ ሁንዴ እንግዲህ በኦሮሞ art ውስጥ ከምናከብራቸው እና ከምንወዳቸው አንጋፋ ባለሙያዎች መሀል አንዱ ነው። ያው ስናየውም ለዚህ ሙያ ጥብቅና የቆመ አባት ነው የሚመስለው። እንዲሁ ሲታይ ብቻውን በራሱ ያለው ሞገስ እና በዚህ ሙያ ውስጥ ደግሞ እጅግ በጣም የምወድለትና የማደንቅለት አንዱ ነገሩ እነዚህ በሀገር አቀፍ ደረጃ የሚከበሩ ሀገራዊ በዓሎች ያላቸውን ሀሳብና ሊደርሱ የሚችሉበትን ርቀት ተገንዝቦ ለትውልድ ለማሻገር በኪነ ጥበቡ ዘርፍ እየሰራ ያለው ስራ ትልቅ ሚና ነው እና ይህንን ነገሩን እጅግ ሊበረታበት እና ወደፊትም ከዚህ ከባህል የተያዙ ስራዎችን በኪነ ጥበባዊ ስራዎች እያዋዙ ለህዝብ ማቅረቡን አሁንም እንዲገፋበት እንዲበረታ ነው የምለው። ሌላው ምናልባት እንደ ጥያቄም እሱን መጠየቅ የምፈልገው ነገር ምንድን ነው፣ እንግዲህ እነዚህ ሀገራዊ ፋይዳ ያላቸው ትላልቅ ሃይማኖታዊ መሰረትም ያላቸው እንዲሁም ደግሞ በባህል መነሻ አድርጎ የሚከበሩ በዓላት ኪነ ጥበባዊ ስራዎችን በመጠቀም በዚህ መንገድ መሰራታቸው ሀገራዊ ፋይዳቸው አንጻር ምን ጠቀሜታ ይኖረዋል? ሌሎች ባለሙያዎች ባህልን ከማጎልበትና ለሌሎች ህዝቦች ኪነ ጥበባዊ ስራዎችን በመጠቀም ከማድረስ አንጻር ያላቸው ፋይዳ ምንድን ነው? ለሌሎች ከስር ለሚመጡ ባለሙያዎች ባህልን ላይ ትኩረት አድርጎ መስራቱ ያለው ፋይዳ ምንድን ነው የሚለውን ሀሳብ እንደው ቢያጋራን ብዬ አስባለሁ። ከዚህ ውጭ ግን አሁንም እሱ የሚሰራቸው ስራዎች ሌሎችም ከስር የሚመጡትን ባለሙያዎች የሚያበረታና ትውልዱ ስለ ባህሉ ስለ ማንነቱ እንዲያውቅ፣ ያው ሙዚቃ እንደሚታወቀው የዓለም ቋንቋ ነው ስንል በዛ ውስጥ የምንናገራቸውን ነገሮች ለጉዳዩ ባዳ ለሆኑ ሰዎችም ብዙ ነገሮችን ማስተላለፍ ይቻላል እና ይህንን ሀሳቡን አሁንም ይበርታበት፣ ስራዎቹንም እንዲሁ እንዲቀጥለው ያለኝን ሀሳብና አስተያየት እናንተም እንግዳ አድርጋችሁ ስላቀረባችሁትና ያለውን ልምድና ሙያ እንዲያጋራ ያደረጋችሁ ከልብ እናመሰግናለን። መልካም በዓል ይሁንላችሁ።
መልካም በዓል ላንተም ብሩክ፣ እናመሰግናለን። እሺ እንግዲህ ብሩክ ላንተ ያለውን አድናቆት ገልጾ ያው ጥያቄም አስከትሏል። እንግዲህ እነዚህ ባህላዊ እሴቱን መነሻ አድርገው የሚሰሩ የጥበብ ስራዎች ምን አይነት ጠቀሜታ አላቸው የሚለው የመጀመሪያው ጥያቄ ነው። እሱን እንመልስና
እሺ ብሩክ ያመሰግናለሁ። መጀመሪያ
አዎ
ባህላዊም ሆነ ሌሎች በዓላት በአገራችን ውስጥ እስካሉ ድረስ እኔ የህዝብ ናቸው ብዬ ነው የማምነው። ሁሉም የየብሔረሰቡ ይሁኑ እንጂ የሁሉም መገለጫዎች ዞሮ ዞሮ ያው የጋራ የሆነ ነገር አላቸው እና ለምሳሌ ኢሬቻ በዓለም አቀፍ ደረጃ ምንድነው ተመዝግቦ ለከፍተኛ ደረጃ በቃ ወይ ደግሞ ቱሪስቶች የበለጠ እንዲያዩት ተደረገ፣ ወይ ደግሞ የጨምበላላ በዓል እንደዚህ በከፍተኛ ደረጃ ተመዝግቦ በብዙ ቱሪስቶች በብዙ ኢትዮጵያውያንም ጭምር እንዲጎበኝና እንዲደነቅ እንዲመዘገብ ተደረገ ማለት ዞሮ ዞሮ የጋራ የሆነ ነገር ይኖረዋል፣ ፋይዳ አለው ማለት ነው። Economically ም ፋይዳ አለው ብዙ ብዙ ነገሮች ማለት ይቻላል በእርግጥ።
በደንብ
እና ይሄንን ነገር በተለይ አሁን ትውልዱ አሪፍ ነው። አሁን ድሮ ኢሬቻ ጥንት ጥንት ተቀርጾ ቢቀመጥ ኖሮ ዛሬ ምናልባት በሌላ መልኩ ነበር የሆነ ነበር የምናወራው እና ተቀርጾ መቀመጣቸው ለትውልድ መተላለፋቸው የሁሉም ማለት ነው ትልቅ ሀገራዊ ፋይዳ ይኖራቸዋል። እና ይህንን የግድ አሁን ለምሳሌ ቪዲዮዎች አሉ እንደዚሁ ራሱ ለልጆች ለትውልዱ ማስተላለፍ ትልቅ ጠቀሜታ አለው። አገራዊ ነገሩም የጎላ ይሆናል ማለት ነው እና ፋይዳው ትልቅ ነው። ማስተላለፍ ግድ ነው። እንደገና እንደ ራስ ማየት ነው የሁሉንም። በቃ አሁን ጥምቀት አለ፣ ፋሲካ አለ፣ ብዙ በዓላት አሉ በሀገራችን ውስጥ።
ትክክል።
እና ልክ በሁሉም ላይ የኔነት ስሜት ቢሰማን የጋራ ተጠቃሚነታችንም የጎላ ይሆናል ብዬ አስባለሁ።
በጣም ትክክል። በጣም ጥሩ ጥሩ ቆይታ እያደረግን ነው የምንገኘው ጋሩማ። አሁንም ደግሞ እንደዚሁ ጓደኞችን እስኪ ጋሩማ ምን አይነት ሰው ነው ብለን ጠይቀን ነበረ። ከጓደኞችህ አብረው ከሚሰሩ ባልደረቦችህ መካከል ደግሞ ተከታዩን ተከታትለን እንመለስ።
ጋሩማ ጋር ለረጅም ዓመት ኖረናል። እንዳሉ ክሊፖች ሲሰሩ አብሬም ነበርኩኝ እና ጋሩማ ሁንዴ በኢሬቻ ሙዚቃ ይታወቃል። ግን ሌላ የሚሰራቸው ነገሮች መንገድ ትራንስፖርት አካባቢ ከስምንት ዘርፎች በላይ ሰርቷል። የሚገርመኝ ነገር ጋሩማ በጣም ልጅ ይወዳል። በጣም ልጆች፣ የሰፈሩ ልጆች ምናምን ሲወጣ በመኪናም ሲገባ ብታዩ በር ላይ እንዴት እንደሚሆኑለት ብታይ፣ ግን ጋሩማ በጣም በቃ የልጅ አባት ባለመሆኑ፣ ብዙ ጊዜ ሚስት ባለማግባቱ ቅር ይለኛልና እንደ ጓደኝነት ማለት ነው ትዳር ይዞ ልጅ ቢወልድ ደስ ይለኛል። እና በጣም ጋሩማ የሚገርመኝ ነገር ለዚህ ለእሬቻ በዓል የሚያወጣው ባጀት በጣም ብዙ ብር ነውና ማንም የሚደግፈው ነገር የለም። ከራሱ ነው፣ ከስራ ላይ ከሚያገኛቸው ገቢዎች ምናምን ነው ይሄን ወጪ የሚያወጣው። እና ይሄን ባለሀብቶችም የተለያዩ የገቢ ምንጭ ያላቸው ስለ ባህሉ የሚቆረቆሩ ሰዎች ቢረዱት፣ ሁሉ ጊዜ በራሱ ብቻ ሳይሆን እንደ ተጨማሪ ነገር እሱን ቢያግዙት ብዬ የበለጠ ዳሞ ሊሰራና የበለጠ ባህሉ ሊያስተዋውቅ በዘመናዊ መልኩ ሊሰራ የተሻለ ስራዎችን ሊሰራ ይችላል ብዬ አስባለሁ።
እሺ፣ እንግዲህ ቀደም ሲል ደግሞ ያው ጓደኛ እሱ ብቻ አይደለም፣ ሌሎች ጓደኞችም አንስተውልኛል ይህንን ነገር። ጋሮማ ልጅ በጣም ይወዳል እና አግብቶ ልጅ ወልዶ ልጁን የራሱን ልጅ ስሞ ብናየው ደስ ይለናል የሚል አስተያየት በጣም ብዙ ጓደኞችን ያጫወቱኝ። ያንተ ምላሽ? አዎ።
እኔ መሰለሽ ትዕግስቴ እንትን ነው፣ አሁን ልጆች እኔ በልዩነት አላይም። አሁን እኔ አካባቢ ወደ 8 ነው 9 ቤቶች አሉ። ወደ 28 ህጻናት አሉ በእነዚህ ቤቶች ውስጥ ማለት ነው። እና 28ቱም ጓደኞቼ ናቸው። ህጻናት ከ7 ዓመት በታች ናቸው እስከ 11 ድረስ ማክሲመም። እና ጓደኞቼ ናቸው።
ጓደኞች ናቸው።
በተለይ ክረምት ያው በሁሉም ክሊፖች ላይ እዛ ከሄድኩ ጀምሮ አሉ። ግቢው ለነሱ ክፍት ነው። ሙዚቃ መሳሪያ አይዘጋም። በቃ ሁሉም ነገር ከነሱ ጋር ነው የማደርገው እና የኔ ይመስሉኛል። አዘናግተውኝ እንዴ?
አዎ መሰለኝ።
በጣም ነው የምወዳቸው።
ተዘናግታል።
አዎ። እና የኔ ወይ ደግሞ የዛ የዚህ የሚል ሳይሆን በቃ
እንደ ራስ ልጆች።
አዎ፣ እንደ ራስ አይሆንም ከአብራክ የወጣ ምናምን የሚባል አማርኛ አለ መሰለኝ። ያንን ነገር ባለማመን አይደለም። በነገራችን ላይ በገዳ ስርዓት ማግባት፣ መውለድ እና ለሚስት ለልጆች ለማህበረሰቡ የሚሰጥ ክብር ከፍተኛ ስፍራ እንዳለው አውቃለሁ። እና ያን ዘንግቼ ወይ ደግሞ ጥላቻ አይደለም። ለሴቶችም ሆነ ለህፃናት ከፍተኛ ክብርና ምስጋና አለ ሁልጊዜ። እና በተለየ አይን ነው የማያቸው። ማንም ነገር ሳደርግ ሴቶችና ህፃናት ቅድሚያ ቢያደርጉ ደስ ይለኛል። እና የጥላቻ ወይ ደግሞ የሌላ አመለካከት ነገር ሳይሆን ቅድም እንዳልሽው በቃ በሂደት ዝም ብሎ የታለፈ ወይ ደግሞ እየሆነ ያለ ነገር እንጂ እንትኑ የለም። ለዚህ የሚቆረጥ ቀንም የለም። ግን ጥላቻው የለኝም።
ከዚሁ ጋር ተያይዞ በጣም ብዙ ጊዜህንም ገንዘብህንም ለሙዚቃ ህይወትህ እንደምታደርግ ነው ጓደኞች ያጫወቱንና እንግዲህ ይሄ የሙዚቃ ስራ እንግዲህ ወጥቶ ወይ ደግሞ ኮንሰርት አቅርበህ ወይም ደግሞ ሌላ ገቢ የምትሰበስብበት ነገር ላይ አላዋልከውም አንተ የሙዚቃ ስራውንና ከራስህ ገንዘብ ከራስህ ሁሉን ነገር ከራስህ እንደምታደርግ ነውና ጓደኞችህ ያጫወቱን። እዚህ ጋስ ያለ ሀሳብ ምንድን ነው?
ይኸውልሽ እኔ አንድ ነገር ደስ የሚል ከራሴ ሲወጣ ነው። አሁን አሁን ግን ነገሮች ትንሽ ገፋ ብለው የመጡ፣ በፊት የራሴ ካሜራ ነበረኝ። እሱ በሆነ አጋጣሚ ጠፋ። በእንደዚሁ አይነት ስርዓት ላይ ማለት ነው። አሁን ካሜራም የለም። ራሴ ከምቸገረው በላይ ሌሎቹን እያስቸገርኩ ነው፣ እያስተባበርኩ ነው የምሰራው እና ተሰምቶኝ አያውቅም በፊት ማለት ነው። አሁን አሁን ግን ሁሉ ነገር information ጠይቀሽ ገንዘብ ይጠይቅሻል። አሁን የሆነ ነገር ትንሽ edit እዚህ ጋር እንደዚህ ወይ ልቀቅልኝ ለማለት at least ካርድ ይፈልጋል ሰው፣ ገባሽ? እና የሰው ሀሳብ ኑሮውም ትንሽ ወደዛ ያዘነበለ ነው። አሁን አሁን ከበድ እያለኝ ነው የመጣው እንጂ እስካሁን ምንም አይመስለኝም።
ለፍቅር ነው የምትሰራው።
ከኔ ደስ ይለኛል። አሁን ኖሮ ራሱ እንደዛ ባደርግ ደስታውን አልችልም። ሰውንም ባላስቸግር አለ ሲወጣ ብቻ ደስ ይለኛል።
ለፍቅር ነው የምትሰራው እንጂ ገንዘብ
ትልቅ የሆነ ነገር ይቀይረኛልና እዛ ላይ ትኩረት አላደረኩም። አሁን ቪዲዮ ይለቀቃል። በጣም ብዙ ሰው አዩ view አለው ምናምን የሚለው አስጨንቀኝ፣ ግን የፈለገ ሰው ይጠቀምበት አይነት ነገር ነው በውስጤ የነበረው። እና ለምንድን ነው እንደዚህ አንተ ጋር እንደዚህ እየወደዱ እንደዚህ የሆኑ? የኦሮሞ ሕዝብ ብዙ አይደለም እንዴ? ለምን ያንተ ሙዚቃዎች አሁን ስናይ 30K፣ 10K፣ 5K ምናምን ነው ይሉኛል። ያ እኔ ደግሞ በዛ አይና ላይ በቃ ከኔ ወጥቷል ላይ ተሰርቷል ላይ ቪዲዮን አቅርቤ ያለው አይደል፣ የጠሉት ሳይሆን የዛን ልምድ ወይ ደግሞ የዩቲዩብም ወይ ሌሎ አጠቃቀም አንድ የራሱ የሆነ መንገዶች አሉት መሰለኝ። ያን ያህል ባለመገንዘብ ይመስለኛል ብዬ ነው የማስበው።
በጣም ጥሩ። አሁንም ሌላ ጓደኛ ሙዚቃዎችን ያቀናበረልህ ደግሞ ስለ አንተ የነገረንን እንስማና እንመልሳለን።
አሁን እዚህ ከጋሩማ ወንዴ ጋር ቤቱ በሚገኘው ስቱዲዮ ሙሉ አልበም እየሰራን ነው። ከ27 በላይ ስራዎችን ሰርተናል። አሁን ወደ መጨረሻው አካባቢ ነው ያለነው። እንግዲህ ያው ከእግዚአብሔር ጋር ይሄን አመት እንጨርሳለን ብለናል። በዚህ በቅርብ ወራቶች ውስጥ የመጨረሻው ነገር ነው የሚቀረው። Sound ላይ ያሉት ነገሮች ብዙ የደከምንበት ስራ ነው። Almost አሁን 2 አመት ሊሆነን ነው። ብዙ ነገር lose ያደረግንበት ነው። ጊዜም ብዙ ነገር ጉልበትም ምንም እና እንግዲህ ይህንን ደግሞ አልበማውን ጨርሰናል። የጋሩማ የሚገርመው ከባህል መሳሪያ አንስቶ ዘመናዊ መሳሪያ almost ሁሉንም ማለት ይቻላል ይጫወታል። ጊታር ይጫወታል፣ Keyboard ይጫወታል፣ ማሲንቆ፣ ክራር ይጫወታል እና ከዜማ ከግጥሙም ባሻገር በጣም ይሄ የተለየ ችሎታ ነው። ሁሉንም ነገር እና ነገሮችም ደግሞ በአንዴ ነው የሚገቡት። አሁን ከእኔ ጋር በቆየንባቸው ጊዜዎች ብቻ የተለየ talent ያለው ሰው ነው። እንደዚህ አይነት talent ያላቸውን ሰዎች ብዙ አናገኝም እዚህ ሀገር ላይ specially። የጋሩማ ግን ይለያል።
በጣም ጥሩ። ቀደም ሲል እንግዲህ ሙዚቃዎችን አብራችሁ እየሰራችሁ ትገኛላችሁ ከአሸናፊ ጋርና ያው ቀደም ሲልም አንስተህልናል በቅርቡ አልበም ይዘህ እንደምትመጣ። እንደው ዘፈኖችን ሙዚቃዎችን ለማስተዋወቅ ምን ታደርጋለህ? ምክንያቱም ከዚህ ከእሬቻ በዘለለ ሌላው ማህበረሰብ ጋር በዓለም አቀፍ ደረጃም ሙዚቃ ከሙዚቃ ተያይዞ ደግሞ ባህሉ እንዲተዋወቅ ምን ታደርጋለህ? ምን እየሰራ ነው? ከዚህ ጋር ማያይዤ የምጠይቅ ደግሞ ኮንሰርት ለመስራት እንደዚህ ኮንሰርት ላይ ለመሳተፍ ሀሳብ አለ ወይ?
አሁን በነገራችን ላይ ይሄ አሁን ሙዚቀኛ ነው፣ ብዙ መድረኮች የሚሰራ ነው ከድሮ ጀምሮ ምናልባት ታውቀሽ ይሆናል። እና በተለይ በመድረክ አሁን ደግሞ በስቱዲዮ ስራዎቹ የሚገርመኝ ልጅ ነው። ሌሊት ሙሉ ቁጭ ብሎ ነው የሚያድረው። አሁን ጠዋት የሚነሳ 4 ሰዓት እንደገና እዛው ላይ ተሰጥቶ ይውላል እና አይሰለቸውም እንዴ ይላሉ አንዳንዴ። መሰልቸት ስልሽ ደጋግመሽ ደጋግመሽ ነው መሰለኝ 50 ጊዜ ልትሰሪ ትችያለሽ ሙዚቃ አንዳንድ ቦታ ለመሰካት ማለት ነው። እና በዚህ አድናቆቴን ለመግለጽ ነው። ሌላ ምን ነበር ያልሽኝ ቲጂ?
ሙዚቃዎችን ለማስተዋወቅ ምን እየሰራ ትገኛለህ?
አሁን ለምሳሌ ብዙም ለማስታወቅ ሳይሆን ቅድም እንዳልኩሽ ለማድረስ ነው።
ለማድረስ ነው ፍላጎት።
ለማድረስ። አሁን እንደዚህ ጓደኞቼ አንድ ሳሚ የሚባል አለ፣ ዲጄ ነው። እሱ ዩቲዩብ ከፍቶ ማለት ነው እኔ ጋ በእኔ ስልክ ከፍቶ እሱ አንዳንድ ነገሮች ይለቃል። አሁን በቀደምም እንደዚሁ አንድ ከቦረናና የቱለማ ዘፈን ቀላቅለን የሰራ ነው አለ አንድ ከጉጂ ቦረና ልጅ ጋር ማለት ነው። እሱንም ለሳሚ ልኬ ነው ሳሚ የሚለቀው ማለት ነው። ያስተዋውቃል እሱ ማለት ነው። ተረፈ በጣም ጥልቅ እውቀት ኖሮኝ በዛ በኩል ብዙ የማስተዋወቅ ስራ አልሰራውም። በዚህ በኩል ድክመት አለ ብዬ አስባለሁ። እና ኮንሰርት ምናምን ያልሽው ያ ሙዚቃ በሂደት ራሱ ወደ ኮንሰርት ይከትሻል። እና እሬቻ ላይ አንዳንድ ነገር ላይ በእርግጥ ይጠይቁኛል እንደዚህ። እኔ አሁን ሙሉ ሀሳቢ በዚህ አሁን እሱ ባለው ኮንሰርት ላይ ስለሆነ እስቲ ያጠቃለን ቢያንስ 6 ወር እስከ አንድ አመት ባለው ጨርሰን በዘመናዊ ሁኔታ ማለት ነው። ብዙ ሙዚቀኞች ይሳተፉበታል። አሸናፊ የበለጠ ቅንብሩን ቢሰራውም bass guitar፣ በለጠ የሚባል ጊታሪስት አለ። Bass guitar ኢብሳ ቅድም ነግሬሻለሁ። Saxophonist የሚሰሩ አሉ። በገላን አካባቢ ብዙዎች ናቸው የሚሳተፉበትና እነዚህን ሁሉ ሰዎች ድካም፣ ሙዚቀኞች ድካም እንዲሁ በከንቱ አንተውም፣ ወደ ሆነ ነገር ይቀየራል። ያኔ ኮንሰርቱም ይጀመራል ብዬ ተስፋ አደርጋለሁ።
በጣም ጥሩ ጋሩማ፣ እንግዲህ ያው የኢሬቻ ሙዚቃ ሲነሳ በቀዳሚነት ስማቸው ከሚነሱ ሰዎች መካከል በግንባር ቀደምትነት ከሚጠቀሱት መካከል አንዱ አንተ ነህ። የተለያዩ ጥናትና ምርምር አድርገህ ነው ሙዚቃዎቹን የምትሰራው። ከዚህ ጋር ተያይዘውም ብዙ መጽሐፍት እንደምታነብ ሰምቻለሁ። እንግዲህ ብዙ ከኢሬቻ ጋር የተያያዙ ስራዎችንም ሰራህልን። እንደው ከስራዎችህ መካከል አንተ የምትወደው ለአንተ ትርጉም ያለው ስራ የትኛው ነው?
አዎ፣ ቅድም ብዬሻለሁ አይደለ? ቋንቋዎቹ ይገለባበጡ እንጂ የኢሬቻ ነገሮች ተመሳሳይ ናቸው። የማጣፈጡ ጉዳይ የበለጠ አሁን ትርጉም አለው ብዬ የማስበው ይሄ ጋቢሳዮ።
እንደው ግን የበለጠ ትርጉም ያለው ጋቢሳዮ በጣም ደስ ይላል።
አዎ።
ምን ማለት ነው? ለተመልካቾቻችን እስኪ ንገርልን።
አዎ፣ ጋቢሳዮ ማለት ገቢሲ ማለት ማወፈር ማፋፋት እንደማለት ነው። አይሽ እንግዲህ ኢሬቻ ካደረግን በኋላ ይሄን የሰጠነውን አዝርዕቱን ምኑ ምኑ ጠቅላላ እኛንም ጭምር ከብቶቻችን ልጆቻችንም ጭምር ትልቅ አርግልን፣ አፋፋልን፣ እንከን አይኖርብን እያልን ደግሞ ሰርተን በደስታ ወደ ቤት የምንመለስበት ሙዚቃ ነው። በእርግጥ ሂደቱ በክሊፑ ላይም ሆነ አንዳንድ ቦታ ስንሄድም ወደዛ የሚሉ ሰዎች አሉ። ግን procedure ኡ እንደዚህ ነው።
ስለዚህ ጋቢሳዮን የበለጠ ትወደዋለህ።
ጋቢሳዮ ደስ ይላል፣
በጣም ደስ ይላል። ሙዚቃዎችን ስትሰራ ወይም የኢሬቻን በዓል ስታከብር፣ ምክንያቱም ከበዓሉ ጋር ተያይዞ ነው እነዚህ ሙዚቃዎች የምትሰራውና እንደው የተለየ ገጠመኝ ኑሮህ ያውቃል ካንተ እውቅና ጋር ተያይዞም ሊሆን ይችላል።
የሆነ እዚህ ነው እንደውም ያጋጠመኝ።
እሺ።
ቅድም እንዳልኩሽ የሆነ ቦታ ስልጠና ስሰጥ ከዛ ውስጥ ካሉት ከሰልጣኞቹ መሀል ማለት ነው፣ አዎ፣ class ውስጥ ነው ማስተምረው የነበረና አንዱ እዚህ ዘመድ ወይ ደግሞ እዚህ ይሰራል፣ ሾፌር ነው እና እሱ እዚህ ነግርና በዓል ሰሞን ነበር።
የመኪና ማለት ነው። እሺ። እሺ።
እንትን እንዲያቀርብ ማለት ነው። እንዴ እሱ እዛ አየሁት ሲያሰለጥን ደግሞ እዛ አይቼው ገርሞኛል ብሎ
ሙዚቃዎችን በቴሌቪዥን አየ።
አዎ።
እሺ።
ከዛ እንደገና እዛ ሳሰለጥን አየ። ከዛ እዚህ ይጠቁማል እንዲያነጋግሩኝ ማለት ነው። እና በኤፍኤም 97
97.1 እዚሁ እኛ ጋር ነው ያለው 97.1። እሺ።
እዛ ላይ ይሄ ፕሮግራሙን የሚያቀርበው አሁን ስሙ ረስቻለሁ፣ 2 ዓመት ይሆናል መሰለኝ። እሱ በአእምሮ የሳለው ገላናን ነው። ገላና ገሩምሳ ታውቂያለሽ?
ገላና ገሩምሳ በጣም ተወዳጅ ድምፃዊ ነው።
በጣም ተወዳጅና የበቃ ብቃት ያለው ልጅ ነው። እሱን ነው የጠበቀው። እሱ ከኔ ጋር በስልክ ነው ያገናኙን። አወራን አንዳንድ ነገር በቃ መጣው። ቅድም ካናገርሽው አሸናፊ ያኛው ሙዚቀኛ ሳይሆን ያኛው ጋር ከሱ ጋር መጣን እንደዚሁ። ከዛ አጠገባችን ያልፋል። ሲደውል በቃ ተገናኘን ማለት ነው እዚህ ካፌው አካባቢ። ከዛ ገላና እንትን እሱ ገላና ሊያናግር ነው ገባሽ? አይ እንደዚህ እንደዚህ ነው እኔ ጋሩማ ነኝ ያልኩት። Okay አለ። እኔ እንደዚህ ነው ያሰብኩት አለ በግልጽ ማለት ነው። ከዛም ፕሮግራም already ተይዘዋል። እንደዚሁ live ነው። ከዛ አሁን አለና ገብቶ ወዲያ ማለት ነው ዩቲዩብ ገብቶ አየ፣ የሚጠይቁ ጥያቄዎቹን ከአሸናፊም ጋር ተወያዩ ምናምን እና እኔ ጋሩማ ሆኜ ቀረብኩ ማለት ነው በገላና ቦታ እና የስም ይሁን ምናምን በቃ በአእምሮ የተሳለ ነገር እና ይሄ ሁል ጊዜ ይገርመኛል። ገላና ነው እንጂ ከዛ ገላና ብሎ ብሎ ስልኩን እንዲመጣ አልተሳካልኝም ነበር።
በጣም ጥሩ ጋሩማ፣ በጣም ጥሩ ቆይታ አደረግን። እንግዲህ ቆይታችን እየተጠናቀቀ ይገኛል። እንደው ዛሬ የኢሬቻ በዓል እየተከበረ ነው የሚገኘውና እንደው በመጨረሻ የእንኳን አደረሳችሁ መልእክትም ቢሆን አስተላልፈህ ዝግጅታችንን እናጠናቀቃለን።
እሺ፣ ለመላው የኦሮሞ ሕዝብ እንኳን ለሆራ ፊንፊኔ መልካ ላይ ለሚደረጉ እሬቻ ብራ ወይም እሬቻ መልካ በሰላም አደረሳችሁ። የኦሮሞ ሕዝብ ብቻ ሳይሆን ይህንን እሬቻ እንደራሳቸው አድርገው የሚወዱ፣ የሚያስቡ፣ የሚሳተፉበት ብዙ አሉ እና እንደ ራስ እንደ ሀገር ቅርስ ለሚያዩ በሙሉ እንኳን አደረሳችሁ እላለሁ። ነገ ሆራ አርሰዲ አለ። ቀጣዮቹንም መልካዎች ልክ ከዚህ ባልተናነሰ ሁኔታ እንዲከበር እላለሁ። በጣም አመሰግናለሁ። አሪቡ አሪቡ አሪቡ።
በጣም እናመሰግናለን ጋሩማ። በጣም ጥሩ ቆይታ ነበረን። ስለነበረን ጊዜ ዛሬ ድካም ነበረብህ፣ ግን ድካምህን ተቋቁመ ነው እዚህ ስቱዲዮአችን ቀጥታ ከበዓሉ ቀጥታ የመጣኸውና በተመልካቾቻችን ስም ከልብ አመሰግናለሁኝ። ተከታዩን ያንተን ኢሬቻ ላይ የተጫወትከውን ዜማ ጋብዘን ነው የምንሰነባበተው። ተመልካቾቻችን፣ የዛሬው የአርሂቡ ቆይታችን ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ዝግጅት ከሌላ እንግዳ ጋር የምንገናኝ ይሆናል። በያላችሁበት መልካም ጊዜ፣ መልካም የእሬቻ በዓል ይሁንላችሁ።
Lafeen gadaa kooti. Irreecha aadaan koo yaa rigaashoolee rigaashoolee guyyaan galata koo. Gurraacha maddi koo yaa rigaashoolee rigaashoolee tokkicha waaqni koo. Roobaa deessu malee yaa rigaashoolee rigaashoolee gannaan hambisanii. Nama ajjeesu malee yaa rigaashoolee rigaashoolee seenaan ajjeesanii. Sirraanaaf sirraan oolle yaa maal kanaan dhufa malee sirraanaaf sirraan oolle finfinnee nan ture malee sirraanaaf sirraan oolle yaa maal kanaan dhufa malee sirraanaaf sirraan oolle finfinnee nan ture malee sirraanaaf sirraan oolle yaa maal kanaan dhufa.